በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም
የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ሰማይንና ምድርንም ባሕርንም የውሃን ምንጮችም ለሠራው ስገዱለት
አለ።
እንደምን አደራችሁ። ለአምላካችን ለእግዚአብሔር ክብር ይሁን። ሁላችሁንም በተለየ ሁኔታ ለዚህ ትልቅ ስብሰባ እንኳን ደህና መጣችሁ ለማለት እወዳለሁኝ። ከእግዚአብሔር ቃል ላይ አብረን የምናጠናበት ጊዜ ይሆናል። የእግዚአብሔር ቃል ዛሬ አብረን የምናየው ከአንደኛ ነገሥት ምዕራፍ 19 ላይ በመጀመር ይሆናል። አንደኛ ነገሥት ምዕራፍ 19 ቁጥር 9ን በማንበብ እንጀምር። አንደኛ ነገሥት ምዕራፍ 19 ቁጥር 9 እግዚአብሔር ቃል እንዲህ ይላል። የእግዚአብሔርም ቃል ወደ እርሱ መጣ፣ ኤልያስ ሆይ እዚህ ምን ታደርጋለህ አለው ይላል። ለምንድን ነው ይህ ቃል ለኤልያስ የተሰጠው? ኤልያስስ ለምንድን ነው የተላከው? ኤልያስ ለምን ተጠራ በእግዚአብሔር የሚለውን ለመረዳት ከዚህ እንነሳለን። የይሁዳ ንጉሥ አሳ በነገሰ በ38ኛው ዓመት የኦምሪ ልጅ አክዓብ በእስራኤል ላይ ነገሰ። በሰማርያም ሆኖ እስራኤልን 22 ዓመት ገዛ። የኦምሪ ልጅ አክዓብ ከእርሱ አስቀድሞ ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ ነገር አደረገ። የናባጥን ልጅ የኢዮርብዓምን ኃጢአት እንደ ቀላል ነገር ከመቁጠሩም በላይ የሲዶናውያንን ንጉሥ የኤትባኦልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። ሰማርያ ላይ በሰራውም የበኣል ቤተ ጣዖት ለበኣል መሰዊያ አቆመለት። ደግሞም አክዓብ የአሼራን ምስል አምድ በማቆም ከእርሱ በፊት ከነበሩት የእስራኤል ነገሥታት ይልቅ የእስራኤልን አምላክ እግዚአብሔርን ለቁጣ የሚያነሳሳ ድርጊት ፈጸመ። የቤቴል ሰው የኪኤል በአክዓብ ዘመን ኢያሪኮን መልሶ ሰራት። እግዚአብሔር በነዌ ልጅ በኢያሱ አማካኝነት የተናገረው ቃል ይፈጸም ዘንድ መሰረቷን ሲያኖር በኩር ልጁ አቢሮን ሞተ። የቅጽር በሮቿንም በሚሰራበት ጊዜ የመጨረሻው ልጁ ሰጉብ ሞተ ይላል የእግዚአብሔር ቃል። እንግዲህ በዚህ ሰዓት የእግዚአብሔር ሕዝብ ለሁለት ተከፍሎ ነው ያለው፣ የሰሜኑ መንግስትና የደቡቡ መንግስት። የሰሜኑ መንግስት የሚባለው እስራኤል ተብሎ ዋና ከተማው ሰማርያ ነው። የደቡብ መንግስት ደግሞ ሁለት ነገዶች ብቻ የቀሩበት ቢንያምና ይሁዳ ማለት ነው። ዋና ከተማቸውን ኢየሩሳሌም አድርገው የቀጠሉበት ዘመን ነው። ይህ ለሁለት የተከፈለ ህዝብ በአንድም ሆነ በሌላ መልኩ ከእግዚአብሔር መንገድ እየወጣ የነበረበት ዘመን ነው። ይሁን እንጂ ይሁዳን ይገዛ የነበረው በዛ ዘመን አሳ ነበር። አሳ እግዚአብሔርን የሚፈራ ንጉስ ነበረ። እግዚአብሔርም እየመራው ነበር በመጨረሻ ላይ ቢሳሳትም። ይሁን እንጂ የሰሜኑ መንግስት ግን ሰማርያን ዋና ከተማው ያደረገው መንግስት ግን ከአንድ መንግስት ወደ ሌላ መንግስት፣ ከአንድ መንግስት ወደ ሌላ መንግስት የሚሸጋገር ኃጢአት ነበረ። ህዝቡ በሙሉ መንገድ ለቀው እየወጡ የነበረበት ጊዜ ነበር። ይህ በአንድ ጊዜ አይደለም የሆነው፣ ከዘመን ዘመን ወደ 40 ዓመት ነበር የፈጀበት። ኢዮርብዓም የሚባል ንጉስ እስራኤልን ለሁለት ከከፈለ በኋላ ወደ ኢየሩሳሌም መሄድ አያስፈልጋችሁም፣ በኢየሩሳሌም ቤተ መቅደስ እግዚአብሔርን ማምለክ አያስፈልጋችሁም፣ እዚሁ ቤተ መቅደስ መስራት እንችላለን፣ እዚሁ መሰዊያ መስራት እንችላለን፣ እዚሁ ካህናትን መሾም እንችላለን፣ እዚሁ እናጥናለን። ስለዚህ ወደ ኢየሩሳሌም መሄድ አያስፈልጋችሁም ብሎ ህዝቡን አሳመናቸው። በቤቴልና በዳን ከህዝቡ ብዙ እንዳይርቅ እዛው አካባቢ ማምለክ እንዲችሉ መሰዊያዎችን ሰራ፣ ካህናትን ሾመ። ያ ነገር ሙሉ በሙሉ እግዚአብሔርን ከማምለክ ጣዖታትን ወደ ማምለክ ህዝቡ እንዲዞር አደረገ።
በዚህ እንዳሉ ነው እንግዲህ ይህ አክዓብ የተነሳ። አክዓብ ደግሞ ከዛ በፊት ተነስተው ከነበሩት ናዳብ የሚባል ንጉስ ነበር፣ ባኦስ የሚባል ንጉስ ነበር፣ ኤላ የሚባል ንጉስ ነበር፣ ዘምሪ የሚባል ንጉስ ነበር፣ ኦምሪ የሚባል ንጉስ ነበር። ለ40 ዓመታት እስራኤልን ይገዙ የነበሩ ነገስታት። እነኚህ ነገስታት ከእግዚአብሔር እየራቁ አዲስ ፍልስፍናን እያመጡ የበለጠ ጣዖትን ወደ ማምለክ ህዝቡን እያሻገሩ ይሄዱ ነበርና ይህ ንጉስ ደግሞ አክዓብ ከሁላቸውም የባሰ ንጉስ ሆኖ መጣ። የኢዮርብዓም ኃጢአትን እንደ ቀላል ነገር በመቁጠር ከእግዚአብሔር ውጪ ሌላም ማምለክን እንደ ቀላል ነገር በመቁጠር ህዝቡን በየአካባቢው ጣዖታትን እንዲያመልኩ ማነሳሳቱ አንሶ ይሄኛው ደግሞ ምን አደረገ? የሲዶናውያንን ንጉስ ልጅ ኤልዛቤልን ሄዶ አገባት። ኤልዛቤልን ሲያገባ ኤልዛቤል ስትመጣ ብቻዋን አልመጣችም፣ ጣዖቷን ይዛ መጣች። የሀገሯን አምልኮ ይዛ መጣች። የሀገሯን ዝማሬ ይዛ መጣች። የሀገሯን ስብከት ይዛ መጣች። የሀገሯን ባህል ይዛ መጣች። የሀገሯን የበዓል አከባበር ይዛ መጣች። ንጉሱም ምን አላት? ምን አለችው? የምትወደኝ ከሆነ የኔን አምላክ ታመልካለህ፣ የኔን መንገድ ትከተላለህ። እሱ ደግሞ ያገባው ትልቅ ሰው ነው፣ international ሰው ሆኗል። ከሀገሩ ወጥቶ የሲዶናውያን ንጉስም ብቻ ሳይሆኑ የጣዖታት መሪዎችም ነበሩ እነኛ ነገስታት። የነሱን ልጅ አገባ። ቆንጆ ሴት ከእስራኤል የታጣች ይመስል፣ እግዚአብሔር ሰው የሌለው ይመስል። በዛሬ ዘመን ብዙ ሰዎች እንደዛ አይነት ስህተት ይሰራል። በተለይ ይሄ ለወጣቶቻችን ትልቅ ትምህርት ሊሆን ይገባል። ምን አለበት የሚባል ነገር የለም። እግዚአብሔር መስመር ካስቀመጠ በዛ መስመር መሄድ ብልህነት ነው። ከጥፋት ያድናል፣ ከመሰናከል ያድናል። እኛም ብቻ ሳይሆን ትውልዳችንን ከማጥፋት ያድነናል። ቤተሰባችንን ከማጥፋት ያድነናል። ራሳችንን ከማቁሰል ያድነናል። እግዚአብሔር ሌሎች አማልክትን ወደ ማምለክ እንዳይመሯችሁ ከእናንተው ሕዝብ መካከል አግቡ ብሎ በትክክል ነግሯቸዋል። ያኔ እግዚአብሔር ሲናገር ስለ ዘር ግድ ብሎት አይደለም፣ ስለ ቋንቋ ግድ ብሎት አይደለም፣ ስለ አምልኮ እግዚአብሔርን ስለመከተል አለመከተል ግድ ብሎት ነው። ስለዚህ የዛሬ ወጣቶችን አደራ ማለት የምንፈልገው እንደ ቤተክርስቲያን እግዚአብሔር ያለውን መስማት፣ እግዚአብሔርን የሚያመልክ በእግዚአብሔር መንገድ የሚሄድ ቤተክርስቲያን ባስቀመጠችው በእግዚአብሔር ቃል መሰረት መጋባት፣ ጓደኝነት መፍጠር ነው። አክዓብ ጥቅምን ፈልጎ international ሰው ለመሆን ብሎ ሌላ ሴት አገባ። ችግር ወደ እስራኤል አመጣ። እንደዛ ዘመን ክፉ የተነሳበት ጊዜ በእስራኤል ዘመን ሁሉ አልነበረም። በአንደኛ ነገሥት ምዕራፍ 21 ላይ እንዲህ ይላል ስለ አክዓብ። አንደኛ ነገሥት ምዕራፍ 21 ከቁጥር 25 ጀምሮ እግዚአብሔር ቃል እንዲህ ይላል። በሚስቱ በኤልዛቤል ተገፋፍቶ በእግዚአብሔር ፊት ክፉ ለማድረግ ራሱን የሸጠ እንደ አክዓብ ያለ ሰው ከቶ አልነበረም ይላል። ራሱን የሸጠ በሰው ተገፋፍቶ የሰው ምን ይለኛል ይሉኝታ ይዞት እግዚአብሔር ያለው አንድ ነገር ነው፣ ሰው የሚለው ሌላ ነገር ነው። ስለዚህ ያንን ተከትሎ በእግዚአብሔር ፊት ራሱን የሸጠ እንደ አክዓብ ሰው አልነበረም። እግዚአብሔር ራሳችንን ከመሸጥ ያድነን። ራሳችንን ከመሸጥ የምንድንበት አንድና አንድ መንገድ ምንድነው? የእግዚአብሔርን ቃል መከተል ነው። ግልጽ የሆነውን የእግዚአብሔርን አስተምሮ መከተል ነው። በሰው ጫና ስር አለመውደቅ ነው። ማንኛውም ሰው ቢሆን ከእግዚአብሔር ቃል ውጪ ሊመራን ቢፈልግ፣ ሊያሳስተን ቢፈልግ፣ ሊያባብለን ቢፈልግ፣ ሊያመቻቸን ቢፈልግ እምቢ ማለት መቻል አለብን። በድህነታችን እግዚአብሔር ይሻለናል። በመሃይምነታችን እግዚአብሔር ይሻለናል። ዋጋ ብንከፍልም እግዚአብሔር ይሻለናል። በዚህ ዘመን በዚህ አይነት መልክ የሚቆም ህዝብ ያስፈልጋል። ዓለማችን ከዛ ዘመን የበለጠ ጣዖትን በማምለክ ላይ ነው የምትገኘው ዛሬ። ይሄ በጣም ግልጽ ነው። ዛሬ ገንዘብ ነው የሚመለከው። ዛሬ ባለስልጣናት ናቸው የሚመለኩት። ዛሬ ዘፈን ነው የሚመለከው። ዘፋኝ ነው የሚመለከው። የእግዚአብሔርን ቃል ከመስማት ይልቅ ሰው ዘፈን ለመስማት ነው ጊዜ የሚሰጠው፣ ቦታ የሚሰጠው። ዛሬ የእግዚአብሔር ቃል መጽሐፍ ቅዱስ አይደለም ትልቅ ደረጃ ይዞ ያለው በምድር ላይ፣ የግሪክ ፍልስፍና ነው። የነ ሶቅራጥስ ፍልስፍና ነው። የነ ፕላቶ ፍልስፍና ነው። ዓለም እንዳለ የምትመራ ያለው ትምህርት ቤቶች የሚመሩት በዛ ነው። የእግዚአብሔርን ቃል ማስተማር እንደ ወንጀል ይቆጠራል። ነገር ግን የፕላቶን ፍልስፍና ማስተማር እንደ ብልህነት፣ እንደ ሳይንሳዊነት ይቆጠራል። ደጋግሜ ነው ይሄን የምናገረው ብዙ ጊዜ። እግዚአብሔር ነገስታትን ሲቀባ በነበረበት ጊዜ የግሪክ ፍልስፍና ነበረ። እግዚአብሔር ግን እሱን አልመረጠም። በዛ መንገድ ህዝቡን አልመራም አንድም ጊዜ። ምክንያቱም የግሪክ ፍልስፍናዎች አመጣጣቸው ምንድነው? እኔ ራሴን በራሴ እገዛለሁ፣ እግዚአብሔር አያስፈልገኝም፣ ሰው አይመራኝም፣ ሰው አያስፈልገኝም የሚል ፍልስፍና ነው ያለው። ያን ፍልስፍና ነው ያለው። ዓለም ሁሉ ያንን scientific method ብሎ ስም አውጥቶለት ያንን ነው የሚከተል። የእግዚአብሔር ቃል የት ነው ያለው? ቦታ ያለው የቱ ጋ ነው? ይሄንንማ የሚይዙ ይሄንንማ የሚሰብኩ እንደ ሞኝ ነው የሚቆጠሩት። የእግዚአብሔር ሕዝብ ዛሬ ጧት እኔ መናገር የምፈልገው ይሄንን መቃወም አለብን። ለዚህ መቆም አለብን፣ መነሳት አለብን። አንድም ሰው ቢሆን እግዚአብሔር ይጠቀማል። አንድም ሰው ቢሆን፣ አንዲት ቤተክርስቲያን ቢሆን እግዚአብሔር ይጠቀማል። ምንም ጥያቄ የለውም። መመሪያችን የእግዚአብሔር ቃል ነው። የኤልዛቤልን ቃል አይደለም መከተል ያለብን። ህዝቡ ብዙ ህዝብ ስለተቀበለ አይደለም መከተል ያለብን። የእግዚአብሔር ቃል ምን ይላል ነው። መስፈርታችን የእግዚአብሔር ቃል መሆን አለበት። መንገድ የሚያሳየን እግዚአብሔር ቃል መሆን አለበት። ህዝቡ ተቀበለ አልተቀበለ፣ ሰው ተቀበለ አልተቀበለ፣ እኔ የእግዚአብሔር ቃል የሚለውን መቀበልና መከተል ነው የምፈልገው። ነገር ግን አክዓብ በዘመኑ ይህንን ማድረግ ሲችል፣ እስራኤልን ከጥፋት ማዳን ሲችል፣ ወደ እግዚአብሔር መመለስ ሲችል፣ የአባቶቹን አምላክ መከተል ሲችል፣ እሱ ግን ራሱን ሸጠ። ለጥቅም ራሱን ሸጠ። ለዝና ራሱን ሸጠ። ግን ትልቅ ዋጋ አስከፈለው። እግዚአብሔር ከእስራኤል ፊት ያሳደዳቸው የአሞራውያን እንዳደረጉት ሁሉ እርሱም ጣዖታትን በማምለክ እጅግ የሚያስጸይፍ እርኩሰት ፈጸመ ይላል። ጣዖት በምድራችን ሞልቷል። ግልጽ ነው። ጣዖት በየስፍራው በምድራችን ሞልቷል። ኢትዮጵያ የክርስቲያን ደሴት ነች ብትባልም ጣዖት በሀገራችን በምድራችን ሰፍቷል። ምንም ጥያቄ የለም። የተለያየ ጣዖት አለ። የኔ ባይነት ጣዖት አለ። የገንዘብ ጣዖት አለ። መልኩን እየቀያየረ በእግዚአብሔር ስም የሚመጡ ጣዖታት አሉ። ይሄ ጣዖት ምድራችንን እየወረሰ ነው ያለው። የእግዚአብሔር ሕዝብ፣ እግዚአብሔር ሌላ ሕዝብ የለውም፣ እኛን ነው መጠቀም የሚፈልገው። ይሄን መቃወም እንድንችል ነው እግዚአብሔር ያስነሳን። ሌላ ምክንያት የለውም። ካልቆምን ግን እግዚአብሔር አልፎ ይሰራል። ካልተነሳን ግን እግዚአብሔር ሌላ ሰው ያስነሳል። ምንም ጥያቄ የለውም። ነገር ግን ለእግዚአብሔር ስራ፣ ለእግዚአብሔር እውነት የምንቆምበት ዘመን ይሄ ነው። አክዓብም ይህን ሁሉ ሲሰማ፣ ይቅርታ፣ ወደ ቁጥር 26 ላይ ነው የማቆመው። በእግዚአብሔር ፊት አጸያፊ ነገር አደረገ ይላል። የጣዖት አምልኮ መጋረጃ ህዝቡን በዛ ዘመን ሸፍኖ ነበር ይላል Patriarchs and Kings የሚል መጽሐፍ ገጽ 115 ላይ። የበኣል አማልክት፣ የአሽታሮት አማልክት ምስሎች በየቦታው ይታዩ ነበር። ሰው በየቤቱ የነኛ ጣዖታት አማልክቶች አስቀምጠው ይሰግዱላቸው ነበሩ። ካህናት ተሹመው ነበር። የጣዖታት አማልክት ካህናት።
አየሩ ይላል መጽሐፍ፣ አየሩ ለበዓል ለአሽታሮት በሚሰው መስዋዕት ጭስ ተበክሎ ነበር። ሽታው የነሱ ጣዖታት አማልክት ከዛ የሚወጣ ከመሰዊያቸው የሚሸት ሽታ ነበር። በየሰፈሩ እንደዛ አይነት ሽታ ይሰማ ነበር። የሚገርማችሁ ደግሞ አመላለኩም አዲስ style ነበር ያመጡትና፣ ምክንያቱም ከሲዶን ሀገር ነበር ያመጡትና ያ style አዲስ ነው፣ ሰው ሁሉ ወዶታል። አዲስ style ጭምር ነበር እግዚአብሔር ማን ነው ጣዖታቸውን ማምለክ የጀመሩትና ህዝቡ በዚህ ሁኔታ ውስጥ ነበረ። እዛው መጽሐፍ 116 ላይ እንዲህ የሚል ተጽፎ ይገኛል። አቤት የእስራኤል ክብር እንዴት ተለየ! የእስራኤል ክብር እንዴት ተለየ! የእግዚአብሔር ሕዝብ እንዴት ለእግዚአብሔር ተነስቶ መቆም አቃተው? እውነትን መናገር እንዴት አቃተው? እንዴት ይህን ያክል ተፈተነ፣ ወደቀ? እንዴት ይህን ያክል ከመንገድ ቶሎ ብሎ ወጣ? በእስራኤል ታሪክ ሁሉ እንደዛ ዘመን ሰዎች ለጣዖት አምልከው ያጎበደዱበት ዘመን አልነበረም ይላል። እንደዛ ዘመን ወገኖቼ፣ በእኛስ ዘመን ቅድም እንደተናገርኩት ከፍተኛ የሆነ የፍልስፍና ለውጥ እየመጣ ነው ያለው ዓለም ላይ። ይሄን መርሳት የለብን። ዛሬ የጀመረ አይደለም፣ ከድሮ ነው የጀመረው። ከመጀመሪያ ነው የጀመረው። ከገነት ኤደን ገነት ነው የጀመረው። ያ ፍልስፍና ግን እየሰፋ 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 ነው ያለው። ክርስትናም ለዛ ፍልስፍና እየወደቀ ነው ያለው። የእግዚአብሔር ሕዝብ ተነስቶ የሚቆምበት ጊዜ ነው ጊዜ ላይ ነው ያለ ነው። እግዚአብሔር እንዲሁ ዝም ብሎ አይመለከትም። ክብር ለእግዚአብሔር ይሁን። ስሙ ከምድር ላይ እስኪጠፋ ድረስ እግዚአብሔር ዝም ብሎ አይመለከትም። ሰይጣን በተለያየ ፍልስፍና በትምህርት ቤት፣ በቤተ ክርስቲያናት፣ በአደባባይ በተለያየ ፍልስፍና መጥቶ የእግዚአብሔርን ቃል የሚሽር የሚሸራርፍ አይነት አስተምሮ እያመጣ ወጣቶችን በዛ መልኩ እያሳደገ ከእግዚአብሔር ይልቅ ሳይንስን ቅድሚያ የሚሰጥ ትውልድን እያደራጀ ቢሆንም እግዚአብሔር ግን ለራሱ ስም ምስክር ይተዋል። ክብር ለስሙ ይሁን። እግዚአብሔር ይነሳል። እግዚአብሔር ይናገራል። ድሮ ሲናገር እንደነበረው ሁሉ በዛ ዘመን እግዚአብሔር ተነሳ። አንደኛ ነገሥት ምዕራፍ 17 ከቁጥር 1 ላይ በዚህ ጊዜ ይላል ከገለዓድ ነዋሪዎች አንዱ የሆነው ተስቢያዊው ኤልያስ አክዓብን የማመልከው ሕያው እግዚአብሔርን በእኔ ቃል ካልሆነ በቀር በሚቀጥሉት ዓመታት ዝናብ ወይም ጠል አይኖርም አለው። ክብር ለእግዚአብሔር ይሁን። ደስ የሚለው ነገር በዚህ ጊዜ ይላል። በዚህ ጊዜ ብሎ መጽሐፍ ቅዱስ ሲጀምር አዲስ ምዕራፍ እየጀመረ ነው። እግዚአብሔር አዲስ ነገር እያስነሳ ነው። እግዚአብሔር አዲስ ነገር እያመጣ መሆኑን ነው የሚያሳይ። በዚህ ጊዜ እግዚአብሔር ዛሬም እኛን በዚህ ጊዜ ይበለን። ይህ የመሰብሰባችን ምክንያት እግዚአብሔር ከሰማይ ምድር እንዲህ ነበረች፣ ኢትዮጵያ እንዲህ ነበረች፣ በዚህ ጊዜ በእንግሊዝኛ ቋንቋ turning point፣ ነገሮች የሚቀየሩበት ጊዜ፣ መንፈሳዊ አካሄዶች የሚቀየሩበት ጊዜ፣ መንፈሳዊ አስተምሮዎች የሚቀየሩበት ጊዜ፣ መጽሐፍ ቅዱስ ከፍ የሚልበት ጊዜ፣ የእግዚአብሔር ሕዝብ ተነስቶ ለእውነት የሚቆምበት ጊዜ ይሁንልን ወገኖች። ይሄ እንዲሁ ግን በቀላሉ አይመጣም። ያለምንም ጥያቄ ዋጋ ያስከፍላል።
ያለምንም ጥያቄ መስዋዕትነት አለው። ከራስ ቀንሶ የራስን ክብር ትቶ የራስን ጥቅም ትቶ የእግዚአብሔርን ክብር ለማየት የሚናፍቅ ሕዝብ ያስፈልጋል። የሚቀና ሕዝብ ያስፈልጋል። የቤቱ ቅናት የሚበላው ሕዝብ ያስፈልጋል። የትውልዱ ቅናት የሚበላው ሕዝብ ያስፈልጋል። በእግዚአብሔር ፊት ራሱን ዝቅ የሚያደርግ ሕዝብ ያስፈልጋል። የሚጾም የሚጸልይ ሕዝብ ያስፈልጋል። እንደዛ ከሆነ እግዚአብሔር በዚህን ጊዜ ማለቱ አይቀርም። ክብር ለእግዚአብሔር ይሁን። በዚህ ጊዜ አንድ ተራ ሰው በሰው ዓይን ሲታይ ከነገስታት መካከል ያልሆነ ብዙም ቦታ የማይሰጠው ከአንድ ተራ ሰፈር እግዚአብሔር ሰው አስነሳ። ክብር ለእግዚአብሔር ይሁን። እግዚአብሔር ሰው አይንቅም ይላል ቃሉ። እግዚአብሔር ሰው አይንቅም። እግዚአብሔር በአንድም በሌላም መንገድ ይሰራል። የሚከለክለውም የለም። ክብር ለእግዚአብሔር ይሁን። የሚከለክለውም የለም። ስለዚህ በዛን ዘመን በመንፈስ ቅዱስ ኃይል የታጠቀ እውነትን እውነት ብሎ ለመጥራት የማይፈራ ዋጋ ለመክፈል የሚዘጋጅ በነገስታትም ፊት ለመቆም ወኔው ያለው ሰው እግዚአብሔር አስነሳ። ክብር ለእግዚአብሔር ይሁን። ንጉሱ ፊት ቀጥታ ሄደ። ቀላል አይደለም። ንጉስ ፊት መሄድ ቀላል አይደለም። መሪዎች ፊት መሄድ፣ መሪዎች ፊት ሄደው ተሳስተሃል ማለት ቀላል አይደለም። ዳዊት ፊት ሲቀርብ ዳዊት ኃጢአት በሰራ ንጉሱ ዳዊት ኃጢአት በሰራ ጊዜ ናታን በብልሃት ቀረበው፣ ታሪክ ነገረው። መጨረሻ ላይ ግን ምን አለ? ያ ሰው አንተው ራስህ ነህ አለ። ያ ሰው አንተ ነህ። ሕይወቱ በንጉሱ እጅ ነበር በሰው አመለካከት አይደለም። የዚህም የኤልያስ ሕይወት በንጉሱ በአክዓብ እጅ ውስጥ ነው በሰው አመለካከት። ነገር ግን ደግመን ደግመን ልናውቅ የሚገባው ሕይወታችን በሰው እጅ አይደለም። ክብር ለእግዚአብሔር ይሁን። ሕይወታችን በአለቆች እጅ አይደለም። ሕይወታችን በእግዚአብሔር እጅ ነው። ኑሯችን በእግዚአብሔር እጅ ነው። የነገ ሕይወታችን የሚመራው በእግዚአብሔር ነው። ሰውማ ሰው ነው። አክዓብ ፊት ቀረበ፣ እንዲህ አለው። ከእግዚአብሔር የሰማ ካልሆነ ማንም እንዲህ ማለት አይችልም። እግዚአብሔርን ያልተለማመደ ካልሆነ ማንም እንዲህ ማለት አይችልም። እግዚአብሔር እንደላከው እርግጠኛ ያልሆነ ሰው እንዲህ ማለት አይችልም። ሕያው እግዚአብሔርን አለው እኔ እስከምናገር ድረስ ዝናብ አይዘንብም አለ። ክብር ለእግዚአብሔር ይሁን። ለምን እንደዛ እንዳለ ነገሩ ትንሽ እንዲገባችሁ እፈልጋለሁ። ከመሬት ተነስቶ አይደለም እንዲህ አለ። በዓልን የሚያመልኩት የነበረው ዝናብ የሚያዘንበው እሱ ነው። ድሮ አባቶቻችሁ የሚያመልኩት አምላክ አይደለም። ማን ነው? አዲሱ ፍልስፍና ምን ይላል? በዓል ነው። ተራራውን የፈጠረው በዓል ነው። ለዚህ ነው ተራራው ላይ የምናመልከው። ሸለቆውን የፈጠረው በዓል ነው። ውሃውን የፈጠረው በዓል ነው። ለዚህ ነው የተለያየ መስዋዕቶችን እዛ የምናቀርበው ብለው ሲፎክሩ ስለነበረ ኤልዛቤል ደግሞ ያንን ፕሮጀክት ታራምድ ስለነበረ የእግዚአብሔር ሰው ግን መጣና ሕያው እግዚአብሔርን እኔ እስከምናገር ድረስ ዝናብ አይዘንብም በዚች ሀገር። ሺህ ጊዜ ንጉሥ ብትሆኑ ዝናብ ማዘነብ አትችሉም። ክብር ለእግዚአብሔር ይሁን። ሰው ገደብ አለው። ሰው ገደብ አለው። ብዙ ሰዎች ሳይንስ እንከተላለን የሚሉ ሰዎች የጥፋት ውሃ የተባለ ነገር አልነበረም ይላሉ። እንዲሁ ተረት ነው፣ አፈ ታሪክ ነው፣ myth ዝም ብሎ የተፈበረከ ነገር ነው እንጂ የጥፋት ውሃ የሚባል ነገር የለም ይላል። ሰሞኑን አሜሪካ የሚዘንበውን ዝናብ አይታችኋል? የምን ውሃ ሊባል ይችላል?
የጥፋት ውሃ ሊባል ይችላል። አይመስላችሁም? 15 ቀን እንደዛ ቢቀጥል ያ ሀገር የለም። 3 ቀን በዘነበው ቤቱ ሁሉ ተጥለቀለቀ። አይ ድሮም እንዲህ ይሆን ነበረ፣ ድሮም ይዘንብ ነበር፣ ምንም አይመጣም ብሎ ቤት የቆዩ ሰዎች አንዳንዶቹ ሞቱ። አንዳንዶቹ ነገሩ እዚህ ጋር ሲደርስባቸው ስልክ መደወል ጀመሩ። ኑና አውጡን። መኪና የለም፣ በምን መጥተው ያውጧቸዋል? ሀገሪቱ ሀብታም ስለሆነች ብቻ በሄሊኮፕተር እየሄዱ ሰዎቹን ያወጡ ነበር። አይታችኋል በቴሌቪዥን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ዝናብ የሚያዘንበው እግዚአብሔር ነው። ዝናብ የሚያስቆመው እግዚአብሔር ነው። ሰዎች አይደሉም። ነገስታት አይደሉም። ባለስልጣናት አይደሉም። እግዚአብሔር ነው። አክዓብን ሕያው እግዚአብሔርን ዛሬ እነግርሃለሁ። እኔ ስታይኝ ደካማ ብመስልም የእግዚአብሔር ክብር በእኔ ላይ ስላለ የምናገረው ከራሴ አንስቼ ሳይሆን እግዚአብሔር ራሱ ስለተናገረኝ፣ እግዚአብሔር ደግሞ እንዲህ ብሎኛል፣ እኔ ዳግም እስከምናገር ድረስ ዝናብ አይዘንብም። እስቲ የምታመጣውን አያለሁ። ጣዖታትን ማምለክ ትቀጥላለህ፣ ግን ምን አይሆንም? ዝናብ አይዘንብም። እግዚአብሔር ኤልያስን ደግሞ ምን አለው? ሂድና ተሸሸግ አለው። ወንዝ አለ፣ ወንዙ አጠገብ ትሸሸጋለህ፣ ምግብ እዛው ይመጣልሃል። አሜን። UN አይደለም ያመጣለት ምግቡ፣ ከእግዚአብሔር ይመጣለታል። እህላችን ውሃችን ከእግዚአብሔር እርግጠኛ ነው። ደስ አይልም? ከእግዚአብሔር ጋር እስከሄድን ድረስ፣ ለእውነት እስከ ቆምን ድረስ፣ ዋጋ ቢያስከፍለንም ዋጋውን ለመክፈል ፈቃደኛ እስከሆንን ድረስ እግዚአብሔር እህላችንን ውሃችንን በራሱ እርግጠኛ አርጎ ያመጣልናል።
ኢየሱስ ክርስቶስ ዳግም በክብር ይመለሳል።